ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ነው። የዕለቱን መሰናዶቻችን ክልላዊ ዜናዎቻችን በማስቀደም ወደ እናንተ እናደርሳለን። ከዜናዎቹ ጋር ብርቅነሽ በየነ አብሬያችሁ ቆይታ አድርጋለሁ። በኢድ አልፈጥር በዓል ላይ የታየው አብሮነትና አንድነት ተጠናክሮ መቀጠል እንዳለበት የአሶሳ ከተማ አስተዳደር አስታወቀ። 1443ኛው የኢድ አልፈጥር በዓል በአሶሳ ከተማ በድምቀት ተከብሯል። ታከለ ፈረደ ተጨማሪ ዝርዝር አለው።
1443ኛው የኢድ አልፈጥር በዓል ላይ የተገኙት የአሶሳ ከተማ አስተዳደር ከንቲባ አቶ አብዱልሙኒም አብዱልዋሂድ እንዳሉት፣ በከተማ የሚኖሩ ብሔር ብሔረሰቦችና ሕዝቦች የጋራ ሰላማቸው በማስጠበቅ የረመዳን ጾም በሰላም እንዲጠናቀቅ የጎላ ሚና አበርክተዋል ብሏል። በዓሉ ያለምንም ጸጥታ ችግር በደመቀ ሁኔታ እንዲከበር ለተሳተፉ ሰላም አስከባሪ የጸጥታ አካላት ከንቲባው ምስጋናቸውን አቅርበዋል። ጽንፈኛ የሃይማኖት መሪዎችና የጸረ ሰላም ኃይሎች የሚያራምዱት ተልዕኮ ባለመከተልና በማጋለጥ የከተማን ሰላም መጠበቅ እንዳለባቸውም ከንቲባው አሳስበዋል። በኢድ አልፈጥር በዓል ላይ የታየው አብሮነትና አንድነት ተጠናክሮ መቀጠል እንዳለበት አቶ አብዱልሙኒየም ተናግረዋል። የቤኒሻንጉል ጉሙዝ ክልል የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ራል አልቀርብ በወርሃ ረመዳን ለአቅመ ደካሞች ሲተገበሩ የነበሩ የበጎ ስራዎች በመጪው ጊዜያትም መሰል ተግባራት ተጠናክረው እንዲቀጥሉ ጠይቀዋል። በኢድ አልፈጥር በዓል ላይ የታየውን አንድነት ለማስቀጠል ከሌሎች እምነት ተከታዮች ጋር በመከባበርና በመፈቃቀር የሀገሪቱን ሰላም መጠበቅ እንደሚገባም ሼክ ራል አልቀርብ ጥሪ አቅርበዋል። የእምነቱ ተከታዮች በበኩላቸው በከተማዋ የኢድ አልፈጥር በዓል በሰላም መከበሩ የብሔር ብሔረሰቦችና ሕዝቦች የመቻቻል ተምሳሌት ነው ብለዋል። የሃይማኖት መሪዎች ሃይማኖታዊ አስተምህሮ በመከተል ከወገንተኝነት በጸዳ ምዕመናንን ሊያስተምሩ እንደሚገባም የበዓሉ ታዳሚዎች ጠቁመዋል። ከዚህ ባሻገር ጽንፈኛ ሃይማኖት መሪዎችና ተከታዮች ሃይማኖትን ምክንያት በማድረግ አገሪቷ እንዳትረጋጋና እንድትፈርስ የሚጥሩ አካላትን መንግስት አስፈላጊውን እርምጃ እንዲወስድ አመላክተዋል።
በረመዳን ወር ሀገሪቱ ከገጠማት ፈተና በድል እንድትሻገር አብዝተው ፈጣሪያቸውን የጠየቁበት እንደነበር የሸርቆሌ ከተማና አካባቢው የእስልምና እምነት ተከታዮች ተናገሩ። ህዝበ ሙስሊሙ በዓሉን በሶላትና በተለያዩ ሃይማኖታዊ ስነ ስርዓቶች አክብሯል። ሙሉቀን ባልቻ ተጨማሪ ዝርዝር አለው።
ያነጋገርናቸው የሃይማኖት መሪዎችና የእምነቱ ተከታዮች እንዳሉት የረመዳን ወር ሀገሪቱ በብዙ ፈተና ውስጥ ባለችበት ወቅት የተቀበሉት በመሆኑ በጸሎት ፈጣሪያቸውን ሲማጸኑ እንደነበር አስረድተዋል። የሸርቆሌ ወረዳ ጠረፋማና የድንበር አካባቢ በመሆኑ በሀገሪቱ ላይ የሚቃጡ ጥቃቶች ኢላማ ቢሆኑም በፈጣሪ ጸሎትና ምሕረት ታላቁን የረመዳን ጾም በሰላም ማጠናቀቃቸውን ተናግረዋል። የኢድ አልፈጥር በዓል ሲያከብሩ በፍጹም መተሳሰብና ኢትዮጵያዊ የመከባበር ስሜት እንደሆነ የገለጹት ተሳታፊዎች ሀገሪቱ ካጋጠማት ዘርፈ ብዙ ፈተና በተጨማሪም ከሰሞኑ ሃይማኖትን ሽፋን በማድረግ የብጥብጥ አጀንዳቸውን ለማሳካት የሞከሩ አካላትንም ሴራ መላው ሕዝበ ሙስሊምና ሌሎች ኢትዮጵያውያን ወንድሞች በጽናት ሊያወግዙት እንደሚገባ ጠቁመዋል።
ድሮም አሁንም ሃይማኖት ብዙ ነው ኢትዮጵያ ውስጥ፣ ተቻችለን ነው የምንኖረው። አያቶቻችን እናያለን፣ ሰምተናል፣ አይተናል። ሃይማኖት ብዙ ነው እኛ ጋር። እዚህ ግን ሃይማኖት ተጣልቶ ተደባድቦ ቤተክርስቲያን ተቃጥሎ መስጊድ ተቃጥሎ ሰምተን አናውቅም። ዳሩ ግን አሁን ባለን ጊዜ ውስጥ ብዙ ነገር እየሰማን ነው። ይህ ሁሉ የከሰሩ ፖለቲከኞች፣ ይህ ሁሉ ፖለቲካ ነው ወደ ሃይማኖት እያስገቡ ያለው። እኛ ደግሞ እንደዚህ አይነት ሰዎች እንታገላለን እንጂ ወደ ኋላ ማንም ሰው ማንኛውም ኢትዮጵያ ዜጋ አይምራችሁም። ምክንያቱም ሃይማኖት የግል ነው፣ የግል ነው። ማንም ሰው ሃይማኖቱ እንዳይነካ፣ ማንም የፈለገው ሰው የፈለገው ነገር ማበድ ይችላል። የፈለገው ሰው ማምለክ ይችላል። የፈለገው ነገር ማምለክ ይችላል። ዲሞክራሲ ነው ሀገራችን። ሙስሊም የሙስሊሙ ሃይማኖቱ ይከበርለት፣ ክርስቲያን የክርስቲያን ሃይማኖት ይከበርለት፣ ጴንጤ የጴንጤ ሃይማኖቱ ይከበርለት። ማንም ሰው እንዳይነካ ማንም ሃይማኖት። ይሄ ሀገር ወደፊት እንዲሄድ ከተፈለገ ማንም ሰው ይሄ መታገል አለበት።
በበዓሉ ላይ የታደሙት የሸርቆሌ ወረዳ ዋና አስተዳዳሪ አቶ ኡመር መሐመድ በበኩላቸው እስልምና የሰላም ምልክትና አስተምህሮውም ይህንኑ የሚከተል በመሆኑ የወረዳው ሕዝበ ሙስሊም ወሩን በፍቅርና በመተሳሰብ እንዳሳለፈው ተናግረዋል።
ኢድ አልፈጥር በዓል በተመለከተ አጠቃላይ የሙስሊም ማህበረሰብ እምነት ተከታዮችን በሙሉ እንኳን አደረሳችሁ እላለሁ። በመቀጠል በዚህ ዓመተ በዓል ውስጥ ወረዳ border ከመሆኑ አንጻር የጸጥታ ሁኔታ በጣም ከባድ የሆነበት ደረጃ ነበር። ነገር ግን በነበሩ ስጋቶች መነሻ በማድረግ አጠቃላይ ጸጥታ አካላቶችን በሁሉም ስጋት ቀጠናዎችን በማሰማራት ቦታውን እንዲጠብቁና ህብረተሰቡ በሰላም በዓሉን እንዲያከብሩ፣ በሰላም እንዲጨርሱ፣ እንዲያጠናቅቁ ለማድረግ ቅድመ ዝግጅቶች በተጠናከረ መልኩ አዘጋጅተን በሁሉም አካባቢዎች፣ በሁሉም ቀበሌዎች ህብረተሰቡ በሰላምና በፍቅር በመቻቻል፣ የተቸገሩትን በመረዳት፣ ወላጅ አልባ የሆኑትን በመረዳት፣ ሁሉም የተቸገሩትን አካላቶች አብሮ በመብላትና በፍቅር በሰላምና በአጠቃላይ የማህበራዊ እንትኖች እንትን በማድረግ በዓሉ በሰላም ያከበሩበት ሁኔታ ነው ያለ።
በተለያዩ አካባቢዎች አልፎ አልፎ የሚንጸባረቁ እምነትን ሽፋን ያደረጉ የጥፋት እንቅስቃሴዎች ለጠላት መንገድ የሚከፍቱና ለዘመናት ተከባብሮ የኖረ ኢትዮጵያዊ ሃይማኖቶችን የማይወክል በመሆኑም ህብረተሰቡ ይህንኑ ተገንዝቦ አካባቢውን በንቃት እንዲጠብቅም አቶ ኡመር ጥሪያቸውን አስተላልፈዋል።
መንግስትና ማህበረሰቡ በክልሉ የሚገኙ አረጋውያንን መብቶች በማስከበር ድጋፍና እንክብካቤ እንዲያደርግላቸው ተጠየቀ። የክልሉ አረጋውያንና ጡረተኞች ማህበር በአሶሳና አካባቢዋ ለሚገኙ አረጋውያን የተለያዩ ድጋፎችን አበርክቷል። አቡበክር ሀሰን ተጨማሪ ዝርዝር አለው።
የክልሉ አረጋውያንና ጡረተኞች ማህበር ሰብሳቢ አቶ አለማየሁ ንጋቱ እንዳሉት በክልሉ ከ8,000 የሚልቁ አረጋውያን መኖራቸውን ገልጸው ማህበሩም የእነዚህን አረጋውያን መብት ለማስከበር ጥረት እያደረገ ይገኛል ብለዋል። ማህበሩም የፋሲካና የኢደል ፊጥር የሃይማኖታዊ በዓል በማስመልከት ከባለድርሻ አካላት ድጋፍ በማሰባሰብ ለተጋላጭ አረጋውያን የአልባሳት፣ የምግብ ዘይትና የቤት ቁሳቁስ ድጋፍ ማድረጉን ተናግረዋል። ክልሉ አረጋውያን የቀድሞ ውለታቸውን የሚመጥን ድጋፍና እንክብካቤ በማድረግ መብታቸውን በማስጠበቅ ተጠቃሚነታቸውን ከማረጋገጥ አኳያ ብዙ አልሰራም ነው ያሉት ሰብሳቢው። ለዚህም ማሳያ በአሶሳ ከተማ ለክልሉ አረጋውያን ሁለገብ የገቢ ማሰባሰቢያ ህንፃ ማስገንቢያ ተብሎ የተሰጠን ቦታ ለ5 ዓመታት ያህል መሬት ላይ ሳይወርድ ለእንግልት እንደተዳረጉም ገልጸዋል። በክልሉ ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት የማህበራዊ ተሃድሶና ድጋፍ አገልግሎት ማስፋፊያ ባለሙያ አቶ ሙጃሂድ ኢብራሂም በበኩላቸው ድጋፍ የሚሹ አረጋውያን የኢደል ፍጥርና የትንሳኤ የሃይማኖታዊ በዓላትም ተደስተው እንዲያከብሩ ለማድረግ ከተቋማትና ከማህበረሰቡ በጥሬ ገንዘብና በአይነት በማሰባሰብ ድጋፍ ተደርጓል ብለዋል። የክልሉ አረጋውያንም ዘላቂ ማህበረሰብና የመንግስት ድጋፍ እንዲያገኙም ጽሕፈት ቤቱ የማህበረሰብ አቀፍ የድጋፍ እንክብካቤና ጥምረቶች እንዲቋቋሙ እየሰራ ነው ያሉት ባለሙያዎች ሁለገብ ህንፃ ማስገንቢያ ቦታ ጋር ተያይዞ ያለውን ችግር ለመቅረፍም ጽሕፈት ቤቱ የበኩሉን ጥረት እያደረገ መሆኑን ጠቁመዋል። የሃይማኖት በዓላትን በማስመልከትም በጥሬ ገንዘብ 65 ሺህ ብር፣ 90 ሺህ ብር የሚገመት ደግሞ አልባሳትና የውሃ መቅጃ ጀሪካን በድጋፍ በማሰባሰብ እና የምግብ ዘይትና የንጽህና መጠበቂያ ሳሙና በመግዛት ተጋላጭ ተብለው ለተለዩ 50 አረጋውያን ድጋፍ ተደርጓል። ድጋፍ የተደረገላቸው አረጋውያን በበኩላቸው ለተደረገላቸው ድጋፍ አመስግነው ሁሉም ዜጋ ለሀገር ሰላምና ደህንነት በጋራ በመስራት ቀሪ ዘመናቸው በነጻነትና በሰላም የሚያሳልፉበትን ሁኔታ እንዲያመቻችላቸውም ጠይቀዋል።
የተከበራችሁ ተመልካቾቻችን፣ ክልላዊ ዜናዎቻችን እነዚህ ነበሩ። ቀሪ ፕሮግራሞቻችን ይቀጥላሉ። ከኛ ጋር ትሆኑ ዘንድ በድጋሚ በአክብሮት ጋበዝናችሁ።
የአሶሳ ዩኒቨርሲቲ ለመላው እስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እያለ የበዓል ዝግጅቶቻችን በአንደኛ ደረጃነት ስፖንሰር ሲያደርግ ታላቅ ደስታ ይሰማዋል። ዩኒቨርሲቲው የታላቁ ህዳሴ ግድብን ጨምሮ እምቅ የተፈጥሮ ሀብት መገኛ በሆነው በቤንሻንጉል ጉሙዝ ክልላዊ መንግስት የሚገኝ ብቸኛ ዩኒቨርሲቲ ሲሆን በ2013 ዓ.ም. የዩኒቨርሲቲዎች የተልእኮ ልየታ መሰረት applied science ዩኒቨርሲቲ ሆኖ በመመረጡ ታላቅ ደስታ ይሰማዋል። ዩኒቨርሲቲው ይህንን እምቅ ሀብት ለማህበረሰቡ ጥቅም ላይ ለማዋል በስነ ምድርና ማዕድን፣ ቱሪዝም፣ በግብርናና ተፈጥሮ ሀብት እንዲሁም በጤናና ባህላዊ ሕክምና የልቀት ማዕከላት በመቅረጽ ትኩረት ሰጥቶ በመስራት ላይ ይገኛል። ዩኒቨርሲቲው በምርምርና ማህበረሰብ አገልግሎት ዘርፍም የአካባቢው ማህበረሰብ ችግር የሚፈቱ የምርምር ስራዎችን በመስራት ላይ ይገኛል። በመማር ማስተማር በኩልም የአካባቢው ማህበረሰብ የትምህርት ፍላጎት ግንዛቤ ውስጥ በማስገባት በመጀመሪያ ዲግሪ በ42 የትምህርት ፕሮግራሞችና በሁለተኛ ዲግሪ ደግሞ በ13 የትምህርት ፕሮግራሞች የመማር ማስተማር ስራውን በረፍት ቀናትና በመደበኛው እያከናወነ ይገኛል። በቀጣይም በመጀመሪያ ዲግሪ ሁለት ፕሮግራሞች፣ በሁለተኛ ዲግሪ መርሃ ግብር ደግሞ ስምንት ተጨማሪ ፕሮግራሞች ለመክፈት ዝግጅቱን አጠናቋል። መልካም የኢድ አልፈጥር በዓል። የአሶሳ ዩኒቨርሲቲ።